መልካም ነው። ይህንን ጊዜ ደግሞ እግዚአብሔር ሰጥቶናል። ግሩም አባት አለን። እግዚአብሔር ሊያስተምረን እድል የሰጠን እግዚአብሔር የተባረከ ይሁን። እግዚአብሔር በቤተ ክርስቲያን ውስጥ ከምናደርጋቸው አገልግሎቶች በተጨማሪ ደግሞ በዚህ በሚዲያ ደግሞ አንድ ላይ ሆነን እንድንማር ይህንን በር የከፈተልን አምላካችን የተባረከ ይሁን። ክብር ለእግዚአብሔር ይሁን። ሁላችሁንም ሰላም እንላችኋለን። የጌታ መምጣት የምትጠባበቁ ወገኖቻችን ዛሬም እግዚአብሔር መልካም ነው። ክብር ለኢየሱስ ይሁን። ጸልያለን። ከጸለይን በኋላ አምልከን የሮሜን መጽሐፍ ነው ዛሬ የምናየው። ወደ ሮሜ የተላከውን ጥቅልል የሚለው መጽሐፍ እናያለን። አብረን እንማራለን። ጌታ ኢየሱስ ብርክ ያርጋችሁ። ለእህቴ ፍሬ እሰጣለሁ። ከፍሬ ጋር አብረን ጸልያለን።
ሃሌሉያ፣ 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 ሃሌሉያ። እግዚአብሔር አምላካችን ሆይ፣ ስለዚህ ሰዓት እጅግ አድርገን እናመሰግንሃለን። እንደገና ለእያንዳንዳችን ይህንን ምሽት፣ ይህን ማለዳ በእድሜያችን ላይ ስለጨመርክ ክብር ሁሉ ለአንተ ይሁን። ምሕረትህ፣ በጎነትህ፣ ቸርነትህ ስለበዛልን እግዚአብሔር ሆይ እንደገና እድል ስለተሰጠን ጌታ ሆይ ከፍ እናደርግሃለን። ማደሪያህ ይባረክ፣ መቅደስህ ይባረክ፣ ዙፋንህ ይባረክ። እግዚአብሔር አምላካችን ሆይ አንተ ትልቅ ነህ። ሰማይ ዙፋንህ፣ ምድር የእግርህ መረገጫ። ዛሬም ደግሞ በስራ ላይ ያለህ፣ ዛሬም ብርቱ የሆንክ፣ ዛሬም ተዋጊ የሆንክ፣ ዛሬም ኤልሻዳይ የሆንክ አምላካችን እግዚአብሔር እንደገና በመካከላችን ልትናገረን፣ ልትመክረን፣ ልታጽናናን፣ ልታስተምረን፣ ወደ እውነት ሁሉ የሚመራው መንፈስህን በዚህ ልትልክልን የዘላለም አምላክ እግዚአብሔር ለእኔም ጌታ ሆይ እዚህ ላለነው ጌታ ሆይ ለሁላችን ይህንን እድል ስለሰጠኸን እናመሰግንሃለን። ጌታ ሆይ ይህ እድል አይቀልብንም። እግዚአብሔር ሆይ ቃልህን አንለምደውም። አቤቱ ሁሉ ከአንተ በአንተ ነው። እያንዳንዱ ደቂቃ፣ እያንዳንዱ ሰከንድ በአንተ ነው። እግዚአብሔር ሆይ ክብር ለአንተ ይሁን። እግዚአብሔር ሆይ ተመስገን። አቤቱ የዘላለም አምላክ እግዚአብሔር የትኛውም ደግሞ በዚህ ህብረት ውስጥ በዚህ ፕሮግራም ውስጥ እግዚአብሔር ሆይ ለመሳተፍ፣ ለመካፈል፣ ከማዕድ ለመቋረስ እየፈለጉ በሰልፍ ያሉ፣ በጠላት አሰራር በጠላት ምክር ነገራቸውን የሚያዘገይ፣ ይህንን ህብረት ውስጥ እንዳይገቡ እንዳይማሩ የሚከላከል እግዚአብሔር የዘላለም አምላክ የትኛውም የጠላት ስራ የጠላት ምክር አሁን በኢየሱስ ስም የፈረሰ ይሁን። አይምሮን የሚይዝ፣ ነገርን የሚይዝ፣ ሰዓትን የሚይዝ፣ የሚያዘገይ፣ የሚከለክል በኢየሱስ ክርስቶስ ስም የተነሳ ይሁን። በጌታ በኢየሱስ ክርስቶስ ስም፣ በኢየሱስ ስም የሚጠቅመንን ከእግዚአብሔር የሆነውን ነገር እንዳንቀበል በልዩ ልዩ አቅጣጫ ለቅዱሳን የተመደበ ክፉ ተግዳሮት በኢየሱስ ክርስቶስ ስም የተነሳ ይሁን። በኢየሱስ ስም ይነሳ። እናዛለን በተሰጠን በልጅነት ስልጣን የትኛውም የጠላት ምክር፣ የጠላት አጀንዳ፣ የጠላት እቅድ የፈረሰ ይሁን። እግዚአብሔር ሆይ ይህን እድል አንተ ሰጥተኸናል። በዚህ እድል ጌታ ሆይ እንድንጠቀም እግዚአብሔር ሆይ ከአንተ ጋር እንድንወግን፣ ከአንተ ጋር መገስገስ እንዲሆንልን፣ ከአንተ ጋር መሮጥ እንዲሆንልን፣ ከአንተ የሆነውን ነገር መቀበል እንዲሆንልን፣ የሰጠህንን ደግሞ መስጠት እንዲሆንልን፣ ዛሬ ኃይላችን እንዲታደስ፣ ዛሬ አዲስ ነገር በህይወታችን እንዲሆን እጸልያለሁ። በኢየሱስ ስም እጸልያለሁ። በኢየሱስ ስም እጸልያለሁ። በኢየሱስ ስም እጸልያለሁ። የትኛውም ተግዳሮት የተነሳ ይሁን፣ የትኛውም ሰልፍ የተነሳ ይሁን፣ እነሆ ቀንበር ይሰበር፣ እስራት ይበጠስ፣ ጨለማ ሁሉ ይነሳ፣ በኢየሱስ ስም ይነሳ። እግዚአብሔር ልጅ ኢየሱስ ህዝብህ ወደ ቃል እንዳይሄድ፣ ህዝብህ አንተን እንዳይሻ፣ ህዝብህ አንተን እንዳያመልክ ተግዳሮት የሆነ ነገር በኢየሱስ ስም ዛሬ ይነሳ። እግዚአብሔር ሆይ በፊትህ መሆን ማትረፍ ነው። በፊትህ መሆን ማምለጥ ነው።
በፊትህ መሆን እግዚአብሔር ሆይ መቆም ነው። በፊትህ መሆን አንተን ማየት ነው። በኢየሱስ ስም እንዲህ እንዲሆንልን፣ ዛሬ እንዲህ እንዲሆንልን፣ ለእኔና ለሕዝብህ እንዲህ እንዲሆንልን በኢየሱስ ክርስቶስ ስም ጸለይን። በኢየሱስ ክርስቶስ ስም ጸለይን። አባት ሆይ ክብር ሁሉ ለአንተ ይሁን። ቃልህ ይጠቅመናል። ቃልህ ያሻግረናል። ቃልህ ያቆመናል። ቃልህ ጠረናችንን ይቀይራል። ቃልህ ሌላ ሰው ያደርገናል። ቃልህ ብርቱዎች ያደርገናል። ቃልህ ያስጨክነናል። አቤቱ ቃልህ በሕይወታችን፣ ቃልህ በቤታችን፣ ቃልህ በአገልግሎታችን፣ ቃልህ በዚህ ዘመን ያሻናልና እነሆ ለሕዝብህ ኃይል እንዲለቀቅ፣ ሕዝብህ መቆም እንዲችል፣ እኔና ሕዝብህ ማምለጥ እንድንችል እነሆ ይህንን እድል ስለሰጠን በዚህ እድል እንድንጠቀም እነሆ እንድትረዳን ጸለይን። እግዚአብሔር ሆይ ሁሉ ከአንተ ነው፣ ሁሉ በአንተ ነው። ጌታ ሆይ፣ ጌታ ሆይ እንለምንሃለን። እነሆ እንግዳ ነገር ዛሬ በዚህ ሰዓት በኢየሱስ ስም ይሁን። አቤቱ እናመሰግንሃለን ስለሰጠህን ስለዚህ ክብር ለአንተ ተመስገን። ደስ እንዳለህ እንደወደድክ በመካከላችን እለፍ፣ በአምልኮ እለፍ፣ በቃልህ እለፍ። አቤቱ የዘላለም አምላካችን አባታችን እነሆ መታመኛችን፣ እነሆ መደገፊያችን፣ የማምለጫ ዓለታችን፣ ተዋጊያችን እግዚአብሔር፣ ይልቁንም በዚህ ዘመን መደገፊያችን እግዚአብሔር፣ ከአንተ ወዴት እንሄዳለን? አቤቱ ለሕዝብህ ኃይል እንዲለቀቅ፣ ለእኔ ኃይል እንዲለቀቅ በኢየሱስ ክርስቶስ ስለዚህ ስለሰጠን መልካም ሰዓት ተመስገን። ጊዜ ተመስገን። ጌታ ሆይ ሁሉን ለአንተ አሳልፈን ሰጠን። ለአንተ ይሁን። ተመስገን። በኢየሱስ ክርስቶስ ጌታ ስም አሜን። አሜን። ሃሌሉያ። ጌታ ኢየሱስ ጌታ ነው። ጌታ ነው ይህን እድል የሰጠን። እግዚአብሔር ይባረክ። ጌታን እንድንባረክበት፣ ከጌታ የሆነውን ነገር እንድንቀበልበት፣ ሃሌሉያ፣ ገንዘብ እንድንሆንበት፣ እንድንመነዘርበት፣ የእሱን ስራ እንድንሰራበት እግዚአብሔር ይህንን እድል የሰጠን። እግዚአብሔር በስራ ላይ ነው። ሃሌሉያ። እግዚአብሔር ይሰራል፣ ዛሬም ይሰራል። ሃሌሉያ። ጌታ ይባረክ። ከእህታችን ጋር ደግሞ አብረን ጌታን እናመልካለን። ሃሌሉያ።
ክብር ለእግዚአብሔር ይሁን። የረዳን ያገዘን አባትን ስሙን እንባርካለን። እድል ፈንታችን እጣ ፈንታችን ደግሞ ሃሌሉያ ክብር ለሱ ይሁን። የሚታደግ የሚቤዥ የሚያስመልጥ አምላክ ከኛ ጋር ነው ያለው። ክብር ይገባዋል። በቃ በጊዜውም ያለ ጊዜውም ሊመለክ ሃሌሉያ ሊከበር ሊሰገድለት የሚገባ ብቻውን ጌታ የሆነ እሱ እግዚአብሔር ከኛ ጋራ ነው። ደግሞ ለዘላለም እስከ ዘላለም ምስጋና ክብር ለሱ ይሁን። ሃሌሉያ እግዚአብሔር ትልቅ ነው። እግዚአብሔር ትልቅ ነው። እግዚአብሔር ትልቅ ነው። ኦ እግዚአብሔር ትልቅ፣ እግዚአብሔር ትልቅ ነህ፣ ትልቅ ነህ። ጌታዬ ሆይ ትልቅ ነህ። አንተ ብቻህን ትልቅ ነህ። አንተ ብቻህን ገዢ ነህ። አንተ ብቻህን ትልቅ አምላክ በኃይል የተፈራ የምታስፈራ የምታስፈራ የኔ ጌታ ሃሌሉያ ሃሌሉያ። የአማልክቶች ሁሉ አማልክት እግዚአብሔር ትልቅ። ቀድሞም ክብር የበቃነ ሞልቶ የተረፈ ተገብቶ እንጂ ማን ሰጥቶ ያውቃል? ስለጎደለ አንሶብህ ምስጋናና ክብር። አደባባይ ወጥተህ ማትጠብቅ የኔ ጌታ ትልቅ ነህ የምትመለክ። ቀድሞም ክብር የበቃን ሃሌሉያ፣ ሃሌሉያ፣ የኔ ጌታ ሃሌሉያ። ቀድሞ የተረፈ ተገብቶ እንጂ ማን ሰጥቶ ያውቃል? ስለጎደለ አንሶብህ ምስጋናና ክብር። አደባባይ ወጥተህ ማትጠብቀው የኔ ጌታ ትልቅ ነህ የምትመለክ። ቀን አንድ ተብሎ ሳይጀመር አንተ እኮ ስትመለክ ነበር። ወር አንድ ተብሎ ሳይቆጠር አንተ እኮ ስትመለክ ነበር። አመት በአመት ላይ ሳይጨመር አንተ እኮ ስትመለክ ነበር። የዘመናት ዘመን ሳይቆጠር አንተ እኮ ስትመለክ ነበር። ሳይባል በመጀመሪያ ሳትመሰርት ሰማይና ምድርን አዕዋፋት በአየር ላይ ሳይበሩ ሳትመሰርት በፊት ተራሮችን ገና ሳታበጅ ሰውን በእጅህ ሳይወጣን እስትንፋስ ካፍህ ሁሉም ነገር ምንም ባዶ ያለ ምስጋና ግን ሞልቶ የተረፈ። አዎ፣ ሁሉም ነገር ምንም ባዶ ያለ ያንተ ክብር ሞልቶ የተረፈ፣ ምንም ነገር ሁሉም ባዶ ያለ አባብዬ ያንተ ክብር ሞልቶ የተረፈ። ቀድሞም ክብር የበቃ ሃሌሉያ የኔ ጌታ የኔ ወዳጅ የኔ ጌታ የኔ ገዢ የኔ አባት የኔ ወዳጅ የኔ ጌታ የኔ አቅም ሃሌሉያ። ብቻህን ትልቅ ነህ፣ አንተ ትልቅ ነህ፣ አንተ ትልቅ ነህ። ኦ አሜን። ቀን አንድ ተብሎ ሳይጀመር ሃሌሉያ ሃሌሉያ። እግዚአብሔር ትልቅ፣ የኔ ጌታ ትልቅ፣ የኔ ወዳጅ ትልቅ ትልቅ፣ የሚመስል የለም፣ አንተ ብቻህን ትልቅ ነህ። እግዚአብሔር ትልቅ፣ አምሳያ የሌለ ትልቅ፣ መሳይ የሌለ ትልቅ፣ ቀን አንድ ተብሎ ሳይጀመር አንተ እኮ ስትመለክ ነበር። ወር አንድ ተብሎ ሳይቆጠር አንተ ስትመለክ ነበር። አመት በአመት ላይ ሳይጀመር አንተ እኮ ስትመለክ ነበር።
በዘመናት ዘመን ሳይቆጠር አንተ እኮ ስትመለክ ሳይባል በመጀመሪያ ሳትፈጽም ሰማይና ምድር አዕዋፋት በአየር ላይ ሳይበሩ ሳትመሰርት በፊት ተራሮችን ገና ሳታበጅ ሰውን በእጅ ሳይወጣ እስትንፋስ ካፍህ ሁሉም ነገር ምንም ባዶ እያለ ምስጋና ግን ሞልቶ የተረፈው፣ ሁሉም ነገር ምንም ባዶ እያለ ያንተ ክብር ሞልቶ የተረፈ፣ ሁሉም ነገር ምንም ባዶ ያለ ለአንተ ክብር ሞልቶ የተረፈ፣ ቀደም ክብር የበቃነ ሞልቶ የተረፈ ተገብቶ እንጂ ማን ሰጥቶ ያውቃል ስለጎደለ አንሶብህ ምስጋናና ክብር። ሃሌሉያ። አደባባይ ተማትጠብቅ የኔ ጌታ እግዚአብሔር ሆይ ትልቅ ነህ የምትመለክ መንፈስ ቅዱስ የኔ ወዳጅ ኦ ትልቅ ነህ አንተ የምትመለክ የኔ ጌታ የእግዚአብሔር ልጅ አዎ ትልቅ ነህ የምትወደድ አባብዬ የልቤ አምላክ የኔ ወዳጅ ትልቅ ነህ የምትመለክ። ሃሌሉያ ሃሌሉያ። የበግና የዋኖስ የእንስሳት ደም ማፍሰስ ሕይወት ስላልሆነ መስዋዕት ሆነ ኢየሱስ መቃብር ሳይዘው እንደ እኩይ ካህናት በኃይሉ ተነስቷል በሞት ላይ ሊዘብት። ሃሌሉያ። የእግዚአብሔር ልጅ የኔ ጌታ ኢየሱስ የኔ ወዳጅ ኢየሱስ የኔ ጌታ ኢየሱስ። የበግና የዋኖስ የእንስሳን ደም ማፍሰስ ሕይወት ስላልሆነ መስዋዕት ሆነ ኢየሱስ መቃብር ሳይዘው እንደ ብሉይ ካህናት በኃይሉ ተነስቷል በሞት ላይ ሊዘብት። ይገባዋል ይገባናል በእውነትም ሊቀ ካህን ነውር የሌለበት። ይገባዋል ይገባናል በእውነት ሊቀ ካህን ነውር የሌለበት። በሰማያት ያለኸው ትልቅ ሊቀ ካህን የእግዚአብሔር ልጅ ክርስቶስ ኢየሱስ ስላለ ምሕረት እንድንቀበል እንድናገኝ ጸጋ ወደ ጸጋው ዙፋን ስር በእምነት እንጠጋ። ዕለት ዕለት ማቅረብ ስለ ኃጢአት መስዋዕት ስላልቻለን የዘላለም ሕይወት የቤተ መቅደሱን መጋረጃ ቀዶ አነጻን በደሙ ፋሲካችን ታርዶ። ይገባናል ይገባናል በእውነትም ሊቀ ካህን ነውር የሌለበት የእግዚአብሔር ልጅ ሃሌሉያ። የኔ ጌታ አንተ ቅዱስ፣ አንተ ቅዱስ፣ አንተ ብሩክ ሊቀ ካህኔ ሃሌሉያ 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 ሃሌሉያ። ሊቀ ካህናት እንዳንተ ሞቶ ያልቀረ እንደሞተ በአብ ቀኝ ይሁንታን ያገኘ በጽድቁ ፍርድን የዳኘ ይታይልን ዘንድ ስለኛ ቀድሞ የገባ አንደኛ አለን ምንለው ዘመድ እርሱ ነው ቀናው መንገድ ተሻግሮ ያሻገረን በግ ሸልሞ የሚያከብር በማዕረግ ክህነቱ ዘላለማዊ ኢየሱስ ሃሌሉያ ደጉ ሳምራዊ ሃሌሉያ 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 ሃሌሉያ። ተሻግሮ ያሻገረን በግ ሸልሞ የሚያከብር በማዕረግ ክህነቱ ዘላለማዊ ጌታዬ ሃሌሉያ ደጉ ሳምራዊ አካሉ በደም ረጥቦ ሰማይ ያስገባን አንክቦ እድፈት በሌለው ክህነቱ አወዳጅቶናል ከአባቱ። ተሻግሮ ያሻገረን በግ ሸልሞ የሚያከብር በማዕረግ ክህነቱ ዘላለማዊ ኢየሱስ ደጉ ሳምራዊ አካሉ በደም ረጥቦ ሰማይ ያስገባን አንግቦ እድፈት በሌለው ክህነቱ አወዳጅቶናል ከአባቱ። አቅሜ ሆንክልኝ ተባረክ ተባረክ ውበቴ ሆንክልን ተባረክ ተባረክ ሞገሴ ሆንክልን ተባረክ ተባረክ ኃያል ሆንክልን ተባረክ ተባረክ አቅሜ ሆንክልን ተባረክ ተባረክ ውበቴ ሆንክልን ተባረክ ተባረክ ተስፋ የሆንክልን ሃሌሉያ ሃሌሉያ ኦ ተባረክ በክብር የምትመጣልን ተባረክ ተባረክ አቅሜ ሆንክልን ተባረክ ተባረክ ሞገሴ ሆንክልን ተባረክ ተባረክ ውበቴ ሆንክልን ተባረክ ተባረክ በክብር የምትመጣልን ተባረክ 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 ጌታዬ ሃሌሉያ ተባረክ ኦ ተባረክልኝ ተባረክ። ተሻግሮ ያሻገረን በግ ሸልሞ የሚያከብር በማዕረግ ክህነቱ ዘላለማዊ ሃሌሉያ ኢየሱስ ደጉ ሳምራዊ አካሉ በደም ረጥቦ ሰማይ ያስገባን አንግቦ እድፈት በሌለው ክህነቱ ያወዳጀን ከአባቱ አቅሜ ሆንክልኝ ተባረክ ተባረክ ሞገሴ ሆንክልኝ ተባረክ ተባረክ ረዳቴ የሆንክልን ተባረክ፣ ተባረክ፣ ውበት የሆንክልን ተባረክ፣ ተባረክ፣ በክብር የምትመጣልን ተባረክ፣ ተባረክ፣ እኛንም የምትወስደን ተባረክ፣ ተባረክ፣ ከአብ ጋር ያስታረከን ተባረክ፣ ተባረክ፣ እኛን ባንተ ቀደስከን ተባረክ፣ ተባረክ፣ የእግዚአብሔር ልጅ ተባረክ፣ ውበታችን ተባረክ፣ አቅማችን፣ ኃይላችን፣ ሃሌሉያ። ስም ይባረክ፣ ስም ይባረክ፣ ስም ይባረክ፣ የእግዚአብሔር በግ ስም ይባረክ፣ ስም ይባረክ፣ ሃሌሉያ። ስም ይባረክ፣ ስምህ ይባረክ፣ የእግዚአብሔር ልጅ፣ የእግዚአብሔር ልጅ ስምህ ይባረክ። ሃሌሉያ። ተሻግረህ ያሻገርከን በግ፣ ሃሌሉያ። የኔ ደግ ሳምራዊ፣ ደግነትን ያስተማርከን ሳምራዊው፣ ሃሌሉያ። ቅዱስ ቅድስናን ያስተማርከን ቅዱስ የእግዚአብሔር ልጅ፣ ሃሌሉያ። ተባረክ፣ ተባረክ። አቅም የሆንከን ተባረክ። ውበት የሆንከን ተባረክ። ሞገስ የሆንከን ተባረክ፣ ተባረክ፣ ተባረክ። ስብስብ አድርገህ የምትመክረን ተባረክ። ከመንፈስህ የምታጠግበን ተባረክ። እንድንፈራህ የወደድክ ተባረክ። ሃሌሉያ፣ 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 ሃሌሉያ። ክብር ለእግዚአብሔር ይሁን። ተባረኩልኝ።
ሃሌሉያ፣ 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 ሃሌሉያ። ሃሌሉያ። የወደድከን እንዲሁ ተባረክ፣ ተባረክ ኢየሱስ። ሃሌሉያ። ክብር ለኢየሱስ ይሁን። ክብር ለጌታ ይሁን። ታድለን፣ ውይ ታድለናል። ይባረክ። ታድለናል። የማምለጫ ዓለታችን፣ መደበቂያችን ኢየሱስ። ሃሌሉያ። ስሙ ይባረክ።
ሃሌሉያ።
ክብር ለጌታ ይሁን። እህታችን ተባረኪ፣ ብርክ በይልን፣ ይብዛልሽ። የኔ ተባረኪ። ጌታ ኢየሱስ የተባረከ ይሁን። እግዚአብሔር መልካም እድልን ሰጠን። ጌታ ይባረክ። አንለምደውም፣ ኢየሱስን አንለምደውም። አዲስ ነው እሱ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እናመልከዋለን። ጌታ ይባረክ። አይለመድም እሱ፣ በህይወታችን አይለመድም፣ በኑሯችን አይለመድም፣ በአገልግሎታችን አይለመድም። ሃሌሉያ፣ ሃሌሉያ። ልዩ ነው እሱ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ደግ እሱ ነው፣ ትሁት ነው እሱ ኢየሱስ። በምድረ በዳ ሊተዋቸው ያልወደደ የኔ ጌታ። ሃሌሉያ፣ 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 ሃሌሉያ። የሚያውቅ ኢየሱስ። ሃሌሉያ፣ ሃሌሉያ። እንዲሁ ሊሸኛቸው ያልወደደ ደጉ ኢየሱስ ዛሬም አለ። ሃሌሉያ፣ ሃሌሉያ። ኢየሱስ ጌታ።
አሜን፣ አሜን፣
ክብር ለጌታ ይሁን።
አሜን።
ይህን እድል ስለሰጠን እግዚአብሔር ይባረክ። ጌታ የተመሰገነ ይሁን። ፓስተር ገብቶ ከሆነ እንቀጥላለን። ጌታ ይባረክ። ሃሌሉያ። ኢየሱስ ጌታ ነው።
አሜን።
እና ሰላም ይብዛ። እንደምናችሁ?
እግዚአብሔር
እግዚአብሔር ይመስገን። እኔ ዘግይቼባችኋለሁ፣ connection አልነበረኝም። ሁላችሁንም ይቅርታ ጠይቃለሁ።
ሰዓት በጣም ሄዶብናል፣ ግን የቻልነውን ያህል አሁንም ባለው ሰዓት እናደርጋለን። እስኪ ጌታ ይባርክሽ። በጣም ድንቅ የአምልኮ ጊዜ ነበረ። እግዚአብሔር ባርኮናል። ባንቺ ጌታ ይባርክሽ፣ ጸጋ ይብዛልሽ። ባለፈው ሳምንት የሮሜን መጽሐፍ ምዕራፍ 3ን ከቁጥር 20 አካባቢ ድረስ ተመልክተናል። በዚህ በሮሜ መልእክት ምዕራፍ 3 ሐዋርያው አንድ ትልቅ ያሳያቸው ነገር እንዳለ አንስተናል። አሕዛብም አይሁድም ከኃጢአት በታች እንደሆኑ፣ ከፍርድ በታች እንደሆኑ፣ በእግዚአብሔር ቁጣ ውስጥ እንደወደቁ፣ ከክብር እንደጎደሉ ይህንን አንስተናል። Final ምንድን ነው እሱ የሕጉ ወይም የሕሊናንም ሕግ እግዚአብሔር ለአሕዛብ የሰጠበት፣ አጠቃላይ መገለጥንም በተፈጥሮ ውስጥ የሰጠበት ትርፉ ምንድን ነው? አይሁድስ ምንድን ነው ብልጫቸው የሚለውን ሀሳብ በዛ ላይ አይተን እግዚአብሔር ሁሉም ከኃጢአት በታች ከዘጋ በኋላ ምንድን ነው እሱስ በቀጣይ የሚያደርገው፣ ምንድን ነው እሱ ሰውስ ያለው ተስፋ የሚለውን ነገር አንስተን ነበረ። ዛሬ ከዛ የሚቀጥለውን እናያለን። ከምዕራፍ 3 ቁጥር 20 አካባቢ ጀምረን እስከ ምዕራፍ 4 የቻልነውን ያህል እንሄዳለን። በዚህ በምዕራፍ 4 ላይ አንዳንድ ወሳኝ የሆኑ ርዕሰ ትምህርቶችን ማንሳት እፈልጋለሁ። Verse by verse አይደለም የሚሄድበት፣ እያንዳንዱ ቁጥር አይደለም የሚሄድበት፣ ነገር ግን መታለፍ የሌለባቸው ርዕሶች እናነሳለን። ትልቁ ነገር እንግዲህ በሐዋርያው ትጋት ውስጥ ያየነው የእግዚአብሔርን ቸርነት ማሳየት፣ እግዚአብሔር ለአሕዛብም ቸር ነው፣ እግዚአብሔር ደግሞ ለአይሁድም ቸር ነው። ሕጉ ለአይሁድ መሰጠቱ የእግዚአብሔርን ቸርነት ነው የሚያሳየው። አጠቃላይ መገለጥን ለአሕዛብ መስጠቱ እንደዚሁም ደግሞ ሕሊናንም መስጠቱ የእግዚአብሔርን ቸርነት ነው የሚያሳየው። ለሁለቱም ሕዝቦች አይሁድ አላወቁም እንጂ እግዚአብሔር ቸርነትን አድርጓል። ድምፄ እየተሰማ
ይሰማል።
ይሰማል?
ይሰማል።
ይሰማል። በጣም ቆንጆ ነው።
ይሰማል።
አድርጓል። አይሁድም ቸርነትን አድርጓል። ይሄ ደግሞ ቸርነት ምንድን ነው ብለን ስንጠይቅ ሁለቱም ሕዝቦች እግዚአብሔር ወደ ንስሐ ለመጥራት ነው ይህንን ያደረገው። እግዚአብሔር ቸርነት ወደ ንስሐ እንዲመራ ሳትሆን የመቻሉንና የትዕግስቱን ብዛት ትንቃለህን ብሎ ይጠይቃል ሐዋርያው። ስለዚህ አይሁድንም እግዚአብሔር እምነትን ለመመልከት ብንሞክር የእምነት ጉዳይ በብዙ የሃይማኖት ክፍሎችና አካላት ይነሳል። በወንጌላውያን ቤተ እምነትም በዋናነት በብዙ መልኩ የሚሰጥ ትምህርት ነው። ነገር ግን ከፍተኛ ትኩረት ተሰጥቶት የሮሜ መልእክት በሰጠው ስፋት ተሰጥቶታል እና በዛ ደረጃ እየተሰጠ ያለ ትምህርት ነው ብዬ አላስብም። ስለ እምነት ጉዳይ ማለት ነው። አበይት ትምህርቶች የሚባሉት ትምህርተ ሰው፣ ትምህርተ እግዚአብሔር፣ ትምህርተ ድነት፣ ትምህርተ ምጽአት፣ የመጽሐፍ ቅዱስ ስልጣን አይነት ትምህርቶች ናቸው። በዛ ትምህርት ውስጥ የእምነት ትምህርት አልተካተተም። እንደ ንዑስ ትምህርት የሚታይ ትምህርት ነው የእምነት ትምህርት። ነገር ግን የእምነት ትምህርት ወይም ስለ ነገረ እምነት የሚያነሳው መጽሐፍ ቅዱስ የሚያነሳው አስተምሮ በአበይት ትምህርት ሳይሆን በንዑሰ ርዕስነት ነው። በንዑሰ ትምህርት ሊያዝ ይገባል፣ ሊታይ ይገባል። ብዙም አከራካሪ አይደለም የሚለውን ሀሳብ እኔ አልስማማበትም። እንደ አበይት ትምህርት ሊታይና ልንመለከተው ትኩረት ልንሰጠው የሚገባ ትምህርት ነው የሚል ሙግት አለኝ። ምክንያቱም መጽሐፍ ቅዱስ እንዳያችሁት ከፍተኛ ትኩረት ነው የሚሰጠው። የሮሜ መልእክት ብቻ ሳይሆን ሌሎች መጽሐፍትም የነገረ እምነትን ጉዳይ ከፍተኛ ትኩረት ነው የሚሰጡት። ጌታ ኢየሱስም ራሱ እምነትን በተደጋጋሚ አንስቶ ተናግሯል፣ አስተምሯል። ደቀ መዛሙርቱም ትኩረት ሰጥተውታል። የዚህን ያህል ትኩረት ከተሰጠው አበይት ተብሎ ሊታሰብና ትኩረት ሊሰጥበት የሚገባ ትምህርት ነው ብዬ ነው የማስበው። በርካታ የሃይማኖት ተቋማት በዚህ ላይ ከፍተኛ ውዝግብ ያላቸውን ሀሳቦችና ትምህርቶችን የሚያነሱበት ሁኔታ አለ። So እምነት ምንድን ነው የሚለውን ሀሳብ በዚህ በሮሜ መልእክት ላይ እንደ ርዕሰ ጉዳይ ማየት አስፈላጊ ነው ብዬ አስባለሁ። የሮሜ መጽሐፍም ትኩረቱ ስለሆነ ማለት ነው። የእምነት ጉዳይ በተለያዩ ተቋማት የተለያየ ትርጉም ቢሰጠውም መጽሐፍ ቅዱስ ግን ግልጽ የሆነ አስተምሮ አለው ስለ እምነት። የእምነት እንቅስቃሴ ተብሎ የሚጠራው ስሁት ልምምድና አስተምሮ እምነትን እንደ ኃይል ነው የሚመለከተው። እንደ ኃይል፣ አንዳንድ ጊዜም እምነት ራሱ አድራጊ ሆኖ የድርጊት ባለቤት ሆኖ የሚገለጥበት ሁኔታ አለ። ነገር ግን እምነት ኃይል ነው ወይ? ኃይል ነው ወይ? አንድን ነገር የምናስፈጽምበት ጉልበት ነው ወይ እምነት? ወይስ የእግዚአብሔር ጉልበት የሚገለጥበት የሚያርፍበት ድርጊት ተሸካሚ ነው የሚለውን ሀሳብ ማየትና መመለስ ያስፈልጋል። አባታችን አብርሃም እግዚአብሔርን አመነ፣ ከዛስ እምነቱ ጽድቅ ሆኖ ተቆጠረለት። በማ? በእግዚአብሔር። እግዚአብሔር እምነቱን ጽድቅ አድርጎ ቆጠረለት እንጂ ያንን አቆጣጠር ራሱ እምነት አይደለም ለአብርሃም ትርፍ አድርጎ ያመጣለት። ምን ማለት ነው? እግዚአብሔር ተገዶ አይደለም አብርሃምን ያጸደቀው። በአብርሃም እምነት ተገዶ አይደለም እግዚአብሔር አብርሃምን ወደ ጽድቅ ያመጣው። በቸርነቱና በምሕረቱ የአብርሃምን እምነት ጽድቅ አድርጎ ቆጠረለት ነው የሚለው። ተቆጠረለት የሚለው ቃል አብርሃም ወደ ጽድቅ የሚያደርሰውን የመጨረሻውን ብቃት ስላሳየ አይደለም፣ ወይም ብቃት እንደተገኘበት የሚያመለክት አይደለም። ምክንያቱም በዚሁ ክፍል ላይ ዳዊትን በማንሳት እግዚአብሔር ኃጢአተኛውን በሚያጸድቅ ለሚያምንበት ሰው እምነቱ ጽድቅ ሆኖ ይቆጠርለታል ካለ በኋላ ስለዚህ ሰው ብፅዕና ዳዊት ሲናገር እንደዚህ አለ፣ እግዚአብሔር ኃጢአቱን ይቅር ያለ በደሉም የተከደነችለት ሰው ብፁዕ ነው። እግዚአብሔር አብርሃምን ከማጽደቁ በፊት አንድ ነገር አድርጓል፣ በደሉን ከድኖለታል። አብርሃምን ከማጽደቁ በፊት እግዚአብሔር አንድ ነገር አድርጓል፣ በደሉን ከድኖለታል። ስለዚህ ጽድቅ በእግዚአብሔር መተው የመጣ ስጦታ እንጂ እምነታቸው ጽድቅን እንዲቀበሉ እግዚአብሔርን ስላስገደደው የመጣ ጉዳይ አይደለም። እምነት እግዚአብሔርን አያስገድደው። እምነት እግዚአብሔር በቸርነቱ እምነትን በራሱ ስሌት ወደ ጽድቅ ሰው እንዲመጣ ያሳየበት መንገድ እንጂ የሰውን ትልቅ አስተዋጽኦ የሚያሳይ ጉዳይ አይደለም። የሰውን ትልቅ አስተዋጽኦ፣ ሰው ላቡን ጠብ ያደረገበት፣ ጉልበቱ የደከመበትን ጭብጥ አይደለም የሚያሳየን። ስለዚህ ነው አባታችን አብርሃም ምን አግኝቶ ጸደቀ? አብርሃም በስራ ነው የጸደቀው ብሎ ይጠይቃል። በስራ ከሆነ የሚመካበት ነገር አለ። ልክ ነው፣ ልክ ነው። ይሄ ጉዳይ ጽድቅን እንዳገኝ ሊያደርገኝ ይችላል፣ እኔ ጋር የሆነ ብቃት አለ ብሎ እንዲመካ ሊያደርገው ይችላል። ስለዚህ ይሄ እምነት ከስራ እንኳን የሚታይ አይደለም። ሕግን ከመፈጸም ጋር እንኳን ሊነጻጸር የሚችል ጉዳይ አይደለም። በጣም minor ጉዳይ ነው። ከዛ አንጻር ሲታይ እምነት ምንም ነው። ከጽድቅ አንጻር ሲታይ ምንም ነው። ስለዚህ እግዚአብሔርን እንደሚያስገድድ force ወይም ኃይል እምነትን ማየት በፍጹም አይቻልም። እምነት እግዚአብሔር የተገደደበት ኃይል አይደለም።
እምነት ሊገደብ የማይችል ጉልበት ነው። እግዚአብሔርን ማስቆም የሚችል ነገር ካለ እምነታችንም ዓላማውን እንዲፈጽም ያስቆመዋል። ይህንን የሚሉት ኦየዴፖ ናቸው። እንደምታውቁት በጣም የታወቁ የእምነት ቃል አስተማሪ ናቸው። አፍሪካዊ አገልጋይ ናቸው። እርግጥ ሰውየው ብዙ በጎና መልካም ነገርም አላቸው። በዚህ ጉዳይ ላይ ግን የተናገሩትን ነገር ስትመለከቱ እምነት እግዚአብሔር ልክ እንደሚያስገድደው ጉልበት ነው የሚናገሩት። እግዚአብሔርን ማስቆም የሚችል ነገር ካለ እምነት ዓላማውን እንዳይፈጽም ያስቆመዋል። የእምነታችንን ኃይል ማስቆም ማለት እግዚአብሔርን ማስቆም ማለት ነው ብለው እምነትን ቀጥታ ከእግዚአብሔር ጋር እኩል ነው ያነጻጸሩት። እምነትን በዚህ ደረጃ እንደ ኃይል መመልከት ምንም አይነት መጽሐፍ ቅዱሳዊ መሰረት የሌለው አስተሳሰብ ነው። አርሲ ስፕሮል የሚባል የነገረ መለኮት መምህር እምነትን በተመለከተ እምነት ከምክንያታዊነትና ከነገረ ድነት ጋር ያለውን ዝምድና የ19ኛው ክፍለ ዘመን የተሃድሶ አራማጆች በማንሳት አብራርቷል። ይህንን በሁለተኛው መጽሐፌ በመለኪያ ያለህ መጽሐፍ ላይ አንስቼዋለሁ። ከዛ የተወሰደ quotation ነው። በአስተንትኖቱም ማርቲን ሉተር በሕይወት ፍሬ የሚገለጥ የድነት እምነት አለ ብሎ እንደሚያምንና ይህም እምነት ሕያው እምነት ወይም fides viva በማለት እንዳስቀመጠ እንደጠቀሰ አስቀምጧል። በአጠቃላይ ስፕሮል የተሐድሳውያኑን የላቲን ቋንቋ መሰረት ያደረጉ ሶስት የእምነት አይነቶችን አስቀምጧል። አንደኛ እምነትን እንግዲህ ስፕሮል ከላቲን ቋንቋ በመነሳት በሶስት ደረጃ ወይም ደግሞ ሶስት አይነት ነው ብሎ እምነትን አስቀምጦታል። አንደኛ notitia፣ notitia faith ወይም ደግሞ እምነት እንደማለት ነው። በክርስቲያናዊ አስተምህሮ ላይ በቂ እውቀት መያዝ እና በተለይ ደግሞ በነገረ ድህነት ላይ፣ በተለይ በነገረ ድህነት ላይ በቂ የሆነ እውቀት መያዝ፣ ይሄ faith ወይም እምነት ተብሎ ተጠቅሷል ብሎ ነው ስፕሮል የአዲስ ኪዳን መጽሐፍን በማንሳት የሚያስረዳው ማለት ነው። ሁለተኛው assent የሚለው ነው። ከክርስትና እውነት ጋር መስማማት። ክርስትና የሚናገርለት የሚያውጀው እውነት አለ። ከዛ እውነት ጋር መስማማት ራሱ እምነት ተብሎ ተጠቅሷል። በላቲን ቋንቋ በተጻፈው መጽሐፍ ቅዱስ ማለት ነው። በቩልጌት ጥንታዊ የመጽሐፍ ቅዱስ ቅጂ ነው። በዛ ላይ እነኚህ ሶስት ቃላት እምነትን በመወከል ተቀምጠዋል። የመጨረሻው fiducia ነው። ከተለወጠና አዲስ የክርስቲያኖች ልብና አእምሮ የሚመነጭ ወይም በሕይወት ፍሬ የሚገለጥ የድነት እምነት ነው ይለዋል። በሕይወት ፍሬ የሚገለጥ፣ መልካም ስራ የምናደርግበት እምነት ማለት ነው። ይህም እምነት ተብሏል። ይህ ትርጓሜ በስራ የሚገለጥ እምነት ከሚለው ከጳውሎስና ያዕቆብ ትርጓሜ ጋር የተስማማ ነው። አሁን የምናነሳው ሮሜ ምዕራፍ 4 ላይ ካለው ሀሳብ እና ከያዕቆብ ምዕራፍ 2 ጋራ የተስማማ ሀሳብ ነው የሚል አስተያየት ሰጥቻለሁ በመጽሐፌ ላይ። እነኝን ሶስት የእምነት አይነቶች መመልከት ይጠቅማል ብዬ ስላሰብኩኝ ነው እዚህ ጋር ያመጣሁት። ስለ እምነት እስኪ አንድ ጥያቄ እናንሳ። እምነት ድርጊት ፈጻሚ ነው ወይ? እምነት ድርጊት የሚያርፍበት ነው ወይስ ድርጊት ፈጻሚ ነው? እምነት በእግዚአብሔር ዙፋን ፊት የተዘረጋች እጅ ናት ከማለት ጀምሮ በእምነት በእምነት የማይታየውን ነገር ወደ መኖር መጥራት እንችላለን ብዙ ጊዜ እንላለን እና እንደዚህ አይነት ነገሮች ሲነገሩ ትሰማላችሁ። ይሄ ምን ማለት ነው? ምን ማለት ነው? እምነት በእግዚአብሔር ዙፋን ፊት የተዘረጋች እጅ ናት። በእምነት ከማይታየው ዓለም የምንፈልገውን ነገር መጥራት እንችላለን ማለት ምን ማለት ነው? ይሄ መጽሐፍ ቅዱሳዊ ነው ወይ? ይህ ልምምድ በእምነት እንቅስቃሴ ውስጥ በስፋት እንደ ኃይል የመመልከት፣ በእግዚአብሔር ዙፋን ፊት የተዘረጋች እጅ ናት። የእግዚአብሔር ዙፋን ደግሞ በብዙ በረከት በብዙ ባለጠግነት የተሞላ ነው። በዚህ የእምነት እጅ የምንፈልገው ነገር ዘርግተን ማንሳት እንችላለን የሚል አስተሳሰብ ነው በዚህ ምሳሌ የሚንጸባረቀው። ይሄ ግን ፈጽሞ ስሁት ነው፣ ስሁት ነው። የእግዚአብሔር ፍቃድ የሚባል ነገር አለ። እግዚአብሔር ሞኝ አባት ሱፉን ለብሶ ከውጪ ወደ ቤቱ ሲገባ ልጆቹ ተሯሩጠው በጭቃ እጆቻቸው ኪሱ ውስጥ እንደሚገቡ አይነት አይደለም። እንደዛ እግዚአብሔርን ልናስበው አንችልም። እግዚአብሔር ሀብትና ንብረቱን resource ኡን ምንድን ነው የሚለውን እያየን ያለ ነው። እምነት ድርጊት ፈጻሚ ነውን የሚለውን ጥያቄ እየመለስን ነው የተቋረጠብን። እምነት በእግዚአብሔር ዙፋን ፊት የተዘረጋች እጅ ናት የሚለው አመለካከት ትክክል እንዳልሆነ ለማሳየት እየሞከርኩ ነበረ። እምነት ድርጊት የሚያርፍበት እንጂ ድርጊት ፈጻሚ አይደለም። ድርጊት የሚያርፍበት እንጂ ድርጊት ፈጻሚ አይደለም። ምን ማለት ነው? አንድ ሰው እግዚአብሔርን ሲያምን እምነቱ አይደለም ድርጊትን የሚያመጣው፣ እምነቱን የተመለከተ መለኮት ነው ድርጊትን የሚያመጣው። ለምሳሌ ይታመማል፣ ስለመታመሙ ይጸልያል። መጸለይ ብቻ ደግሞ አይደለም፣ እንደሚፈወስ ያምናል። ያ እምነቱ አይደለም ወደ ፈውስ የሚለወጠው። እምነቱ ድርጊት ተሸካሚ ወይም ደግሞ ድርጊት የሚያርፍበት ነው የሚሆነው። ድርጊት ፈጣሪ አይደለም የሚሆነው። ድርጊቱን የሚፈጥረው ወይም የሚፈጽመው የእግዚአብሔር መንፈስ ነው። የእግዚአብሔር መንፈስ ነው ወይም መለኮት ነው። ስለዚህ እምነት ድርጊት ፈጻሚ አይደለም ማለት ነው። ይህንን ዶክተር ተካልኝ ነጋ በመጽሐፉ ላይ አንስቶታል። ከዛ ነው ይህንን ሀሳብ የወሰድኩት። ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት፣ ሃይማኖት የሚለው faith ነው የሚለው ወይም እምነት ወደ አማርኛ ስንመልሰው እንድትጋደሉ እየመከርኳችሁ እጽፍላችሁ ዘንድ ግድ ሆነብኝ። ይሁዳ 1:3 ላይ ነው የምታገኙት ይህንን ቃል። እንደ ይሁዳ ከሆነ እምነት ክርስቶስን ከመካድና ከንጽህና በተጓደለ የአመፀኝነት ሕይወት በተቃራኒ ጫፍ ላይ ያለ ተጋድሎ ነው። ክርስቶስን መካድ፣ ንጽህናን ማጓደል አለ። ከዚህ ሕይወት በተቃራኒ በሆነ የሕይወት ጫፍ ላይ፣ የሕይወት ንጽህና ላይ መኖር ነው። በይሁዳ መልእክት አሁን ባነሳነው ጥቅስ መሰረት፣ በይሁዳ 1:3 መሰረት እምነት ማለት ይሁዳ በዚህ መልክ ነው እምነትን የሚያየው። እምነት ስራ ነውን? እምነት ስራ ነውን? አንዳንድ ሰዎች በእምነት እንደዳንን ስንነግራቸው እንደዛ ከሆነማ በስራ ነው የዳንከው ብለው ይጠይቃሉ። እምነት ስራ ነው? እምነት በፍጹም ስራ መሆን አይችልም። እምነት ስራ ከሆነ ለምንድን ነው አብርሃም ካለ ሕግ ስራ ጸደቀ የተባለው? በዚህ በሮሜ ምዕራፍ 4 ላይ እንግዲህ በስጋ አባታችን የሆነ አብርሃም ምን አገኘ እንላለን። አብርሃም በስራ ጸድቆ ቢሆን የሚመካበት አለውና። እምነት ስራ ቢሆን ኖሮ አብርሃም ስለ እምነቱ በእግዚአብሔር ላይ ይመካ ነበረ ብሎ ነው የሚናገር። ምን እያለን ያለው? እምነት ስራ አይደለም እያለን ያለው። እምነት ስራ አይደለም። እምነት ከስራ አይቆጠር። እምነት ከስራ አይቆጠር። እምነትን እንደ ስራ ቆጥሮ አይደለም እግዚአብሔር ሰውን በእምነት የሚያጸድቀው። እምነት ስራ ከሆነ ለምንድን ነው ከሕግ ስራ በተቃራኒው የተቀመጠው የሚል ጥያቄ ማንሳት እንችላለን። ከሕግ ስራ በተቃራኒው ነው የተቀመጠው። መጽሐፍ ምን አለ? አብርሃም እግዚአብሔርን አመነ፣ ጽድቅም ሆኖ ተቆጠረለት። ለሚሰራ ደሞዝ እንደ ዕዳ ነው እንጂ እንደ ጸጋ አይደለም። ምን እያለን ያለው? እምነት ስራ ከሆነ እግዚአብሔር ሰውን ለማጽደቅ ግዴታው ነው፣ ዕዳ አለበት። ምክንያቱም ሰው የሚያጸድቀውን በቂ ነገር አድርጓል በእግዚአብሔር ፊት። ሰውን ማጽደቅ ግዴታ ነው። ባያጸድቀው እንኳን እግዚአብሔር ተጠያቂ ይሆናል፣ right አይሆንም። ፍትሐዊ ነው፣ ቅን ፈራጅ ነው ያልነው ምዕራፍ 3 ላይ ቅን ፈራጅ ነው ያልነው እግዚአብሔር ይህ ፍትሐዊ ይሆናል ማለት ነው። ስለዚህ እምነት እንደ ስራ ተቆጥሮ እንደ ደሞዝ አይደለም ጽድቅ ለሰው የተሰጠው፣ እንደ ጸጋ ጽድቅ ሆኖ ተቆጠረለት። ለሚሰራ ደሞዝ እንደ ዕዳ ነው እንጂ እንደ ጸጋ አይቆጠርለትም። ጸጋ ነፃ ስጦታ ማለት ነው። ትርጓሜውን ስናየው ነፃ ወይም ደግሞ የማይገባ ስጦታ ማለት የማይገባችሁ ነገር ሲሰጣችሁ፣ ለስራችሁ ክፍያ መሆን የማይችል፣ በእናንተ አቅም ሊወሰን ሊለካ የማይችል፣ በብቃታችሁ ልታገኙት የማትችሉት ነገር ነፃ ስጦታ ጸጋ ይባላል። ስለዚህ በእምነት በኩል የተገለጠው ጽድቅ እንደ ጸጋ የሚታይ እንጂ እንደ ስራ ዋጋ ወይም ክፍያ የሚታይ በፍጹም አይደለም። እንግዲህ ዳዊት ደግሞ እግዚአብሔር ያለ ስራ ጽድቅ ስለሚቆጥርለት ስለዚህ ሰው ብፅዕና ይናገራል እንዲህ ሲል፣ አመፃቸው የተሰረየላቸው ኃጢአታቸውም የተከደነላቸው ብፁዕ ናቸው። ጌታ ኃጢአቱን የማይቆጥርበት ሰው ብፁዕ ነው። አስቀድሜ እንደተናገርኩት አብርሃም ጽድቅን ያገኘው ኃጢአቱ ተከድኖለታል እንጂ በስራው አይደለም። በስራው ቢሆን ከኋላ ያለው ኃጢአቱ የሚከደንበት ምንም ነገር አይኖርም። ከኋላው ያለው ኃጢአቱ የሚቆጠር ነበረ ማለት ነው። እንደምታውቁት ከኡር የተጠራ ሰው ነው ይሄ ሰው። ኡር ደግሞ በጣዖት አምልኮ የታወቀች ከተማ ናት። በዛ የጣዖት አምልኮ ውስጥ የነበረ ሰው ነው። ከጣዖት አምልኮ የተጠራ ሰው፣ በኃጢአት ውስጥ የነበረ ሰው፣ እንደዚሁም ደግሞ በአዳም ኃጢአት ምክንያት ኃጢአተኛ የሆነ ሰው፣ የሰው ልጆች ሁሉ ከኃጢአት በታች ከፍርድ በታች እንደዘጋቸው ምዕራፍ 3 ላይ ተመልክተናል። በእግዚአብሔር ቁጣ ውስጥ ወድቀዋል፣ ከእግዚአብሔር ክብር ጎለዋል። ስለዚህ አብርሃም ወደ ጽድቅ ሲመጣ ኃጢአቱ ሊተውለት ይገባ ነበር። በደሉ ሊከደንለት ይገባ ነበር። አዎ አሕዛብ ኃጢአተኞች ናቸው። ጣዖት ያመልካሉ። በእግዚአብሔር ፋንታ አራት እግር ያላቸውን እንስሳ አምልከዋል። እርስ በርሳቸው በፍትወት ተቃጥለዋል። የኃጢአት የመጨረሻ ጥግ ድረስ ወርደው እግዚአብሔርን አሳዝነውታል። እነዚህ አሕዛቦች ግን ኃጢአታቸው የሚከደንበት የጽድቅ ስርዓት ተገልጧል። ስለዚህ ሰው ጽድቅን እንዲያገኝ አስቀድሞ የነበረው ኃጢአቱ በእግዚአብሔር ችሎታ ሊከደንለት ይገባል ማለት ነው። ጽድቅ አዲስ ከእግዚአብሔር የምንቀበለው ስጦታ ብቻ ሳይሆን፣ የሕይወት ስጦታ ብቻ ሳይሆን፣ ያለፈውን ኃጢአታችንን በእግዚአብሔር ችሎታ ስለመተው የሚያሳይም ሚስጥር ነው። ጽድቅ ከጎደልንበት ክብር፣ ከወጣንበት ክብር እንደገና የምንመለስበት እድል። ጽድቅ ምንድን ነው ተብሎ ሲጠየቅ ያለፈው ኃጢአት የሚተውበት የእግዚአብሔር ችሎታ፣ በሕይወታችን የጎደለው ክብር ተመልሶ ወደኛ የሚመጣበት ሚስጥር ነው። ኃጢአት ከክብር ያጎላል፣ ከክብር ጎለናል። በኃጢአት ምክንያት በእግዚአብሔር ፍርድ ውስጥ ወድቀናል። ከእግዚአብሔር ፍርድ ውስጥ ወጥተን ወደ እግዚአብሔር ጽድቅ መድረስ የምንችለው በስራችን በጉልበታችን ሳይሆን በእግዚአብሔር ችሎታ። ችሎታው ደግሞ እግዚአብሔር ኃጢአትን የተወበት ነው። ቸርነትን ያሳየበት ጉዳይ ብቻ አይደለም ወንጌል። ጽድቅ የእግዚአብሔርን ቸርነት የተገለጠበት ጉዳይ ብቻ አይደለም። ለንስሐ የተደረገ ጥሪ ብቻ ሳይሆን ኃጢአት የተተወበት ነው። ኃጢአት የተከደነበት ነው። ምዕራፍ 3 ቁጥር 25 ላይ ልመልሳችሁ። እርሱም እግዚአብሔር በእምነት የሚገኝ በደሙ የሆነ ማስተሰሪያ አድርጎ አቆመ። ይህም በፊት የተደረገውን ኃጢአት በእግዚአብሔር ችሎታ ስለመተው ጽድቁንም ያሳይ ዘንድ ነው። ራሱም ጻድቅ እንዲሆን በኢየሱስም የሚያምነውን እንዲያጸድቅ አሁን በዚህ ዘመን ጽድቁን ያሳይ ዘንድ ነው። እግዚአብሔር የተመሰገነ ይሁን። እግዚአብሔር የተባረከ ይሁን። ይሄ የእግዚአብሔርን ጽድቅ ያሳያል። የእግዚአብሔርን ጽድቅ ያሳያል። በእምነት የተገኘ በደሙ የተደረገ ማስተሰሪያ አድርጎ አቆመ። እግዚአብሔርን ችሎታ ኃጢአትን ስለመተው የእግዚአብሔር ችሎታ እየታየበት ጸድቀናል ብለን ስንናገር ስለ ራሳችን ችሎታ እየተናገረን አይደለም ያለን፣ ስለ እግዚአብሔር የመተው ችሎታ እየተናገረን ነው ያለን። ጽድቅ ከክብር የምንጀምረው ህይወት ነው። ኃጢአት ከክብር መጉደል እንደሆነ ሁሉ ጽድቅ ደግሞ ከመክበር ወይም ወደ ክብር ከመመለስ ወደ ቀደመው ማንነት ከመመለስ የሚጀመር የላቀ ህይወት ነው ማለት ነው። ይህንን ደግሞ እግዚአብሔር ያደረገው የራሱን ጽድቅ ሊያሳይ ነው። የኔ መጽደቅ የኔ ጽድቅ ሳይሆን የሚያሳየው የእግዚአብሔርን የማጽደቅ ጉልበቱን የማጽደቅ ችሎታውን ነው የሚያሳየው። የማጽደቅ ችሎታውን ነው የሚያሳየው። እዚህ እግዚአብሔር እንዲከብር እግዚአብሔር ይህንን አድርጓል። ስለዚህ ቁጥር 27 ላይ እንደዚህ ይላል፣ ትምክህት እንግዲህ ወዴት ነው? እርሱ ቀርቷል። በየትኛው ሕግ ነው? በስራ ሕግ ነውን? አይደለም፣ በእምነት ሕግ ነው እንጂ። ሰው ያለ ሕግ ስራ በእምነት እንዲጸድቅ እንቆጥራለን። ወይስ እግዚአብሔር የአይሁድ ብቻ አምላክ ነውን? አይደለም፣ የአሕዛብ አምላክ። ስለ እምነት የተገረዙትን የሚያጸድቅ፣ ስለ እምነት ደግሞ ያልተገረዙትን የሚያጸድቅ የሁላችን አባት ነው። እግዚአብሔር የተባረከ ይሁን። ከጽድቅም አንጻር ያለውን እምነት ስንመለከት እምነት ድርጊት ፈጻሚ ሳይሆን ድርጊት ተሸካሚ። እምነታችንን አይቶ እግዚአብሔር በቸርነቱ ጽድቅ አድርጎ ቆጠረልን እንጂ እምነት በራሱ ሰውን የሚያጸድቅ ችሎታ ስላለው አይደለም። እምነት ጽድቅ የተደረገ ተቆጥሮልን እምነታችን ስለተቆጠረልን እግዚአብሔር ቸርነት ጽድቅ ተደርጎ ስለተቆጠረልን እንጂ እምነት ጽድቅ አይደለም። እምነት ኃይል አይደለም። እምነት ጽድቅ አይደለም። በእምነት ጸድቀናል። እግዚአብሔር ፍርድና እግዚአብሔር ቁጣ ድነናል። እግዚአብሔር ቸርነት ይህንን አድርጓል። እግዚአብሔር የተመሰገነ ይሁን። ሶስቱም የእምነት ትርጓሜዎች እንግዲህ ከዚህ አንጻርም ማየትና መመዘን ያስፈልጋል። እምነት ምንድን ነው የሚለውን ሐሳብ በሶስቱም የስፕሮል ያቀረበው ቩልጌትን መሰረት በማድረግ ያቀረበውን ትርጉም ስንመለከት እምነት ሕያው የሚያደርገን ከእግዚአብሔር ጋር እርቅ ያገኘንበት መንገድ ቢሆንም እምነትን ከእግዚአብሔር ነጥለን እምነት በራሱ እግዚአብሔርን አስገድዶ የምንፈልገውን ነገር የምናገኝበት በፍጹም አይደለም። በተለይ የመጀመሪያው ኖቲሺያ የሚለው በክርስቲያናዊ አስተምህሮ ላይ በተለይም በነገረ ድነት ላይ በቂ እውቀት መያዝ የሚለው ትርጓሜ አሁን ከተመለከትነው ሀሳብ ጋር እጅግ በጣም አብረው የሚሄድ ነው። በክርስቲያን አስተምህሮ ላይ በተለይ በነገረ ድነት ላይ፣ ስለ ጽድቅ፣ ስለ መዳን ባለው እውነት ላይ ትክክለኛ መጽሐፍ ቅዱሳዊ እውቀት መያዝ እምነት ተብሎ ተጠርቷል። ከዚህ እውቀት ከጎደልን እምነት አለን ማለት አንችልም። ስለዚህ እምነት እውቀት ላይ depend ይሆናል ማለት ነው። ሮሜ ምዕራፍ 10 ላይ ስንደርስ እናነሳዋለን። እምነት ከመስማት ነው፣ መስማት ደግሞ ከእግዚአብሔር ቃል ነው ብሎ ነው የሚያነሳው። በእግዚአብሔር ቃል ላይ የተመሰረተ ነው እምነት፣ በእውቀት ላይ የተመሰረተ ነው እምነት። በምናባችን የፈለግነውን ወይም ደግሞ ያሰብነውን ነገር ማመን አይደለም እምነት። እምነት framework አለው፣ የራሱ የሆነ framework አለው፣ የራሱ የሆነ ገደብ አለው፣ የራሱ የሆነ መጽሐፍ ቅዱሳዊ ትርጉም አለው። እምነትን በዚህ መንገድ መረዳት ወሳኝ ነው ብዬ አስባለሁ። እግዚአብሔር ይባርካችሁ። ሰዓት ሄዷል። ለዛሬ በዚህ እንጨርሳለን።
አሜን። ጌታ ኢየሱስ ይባርክህ ጆንዬ። ጌታ ዘመንህን ይባርክ። ጌታ ይባረክ። ዛሬ ጌታ መልካም ጊዜ ሰጥቶናል። በጣም ትልቅ ነገር ነው ያገኘነው ስለ እምነት። በእውነት ሰፊ ነገር ነው እና ብዙ ነገር የሚስተካከል ነገር አለ ከዚህ ትምህርት አንጻር። ጌታ ይባረክ፣ እግዚአብሔር ይባርክ። ለጸግዬ እሰጣለሁ ጊዜውን።
ሃሌሉያ።
Mic ዝግ ነው ጸጋ። Mic mic።
ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። ተባረኩልኝ። ጆሲ፣ ጌታ ኢየሱስ ይባርክ። ፓስተር፣ ዘማሪያችን ምስክር፣ ጌታ ኢየሱስ ብርክ ያርግሽ።
አሜን አሜን።
በጣም ተባርከናል። በጸሎት ያገለገልሽን ፍሬ ተባረኪልን። ጌታ ይባረክ። እኛንም ጌታ ኢየሱስ ይባርከን። ጆሮአችንን ከፍተን እንድንሰማ ያደረገን እግዚአብሔር የተባረከ ይሁን። በሚዲያ ላይ ሆናችሁ የምትከታተሉ ሁሉ እግዚአብሔር ብርክ ያደርጋችሁ። ተባረኩ። እግዚአብሔር መልካም ጊዜን ሰጥቶን ነበረ። እግዚአብሔር አስተምሮናል። ይህ ፕሮግራም በዚህ ይቀጥላል። በሚቀጥለው ሳምንት ላይ አብረን እንገናኛለን። ከዛ በፊት ጸልየን ፕሮግራማችንን እንጨርስ። የዘላለም አምላክ እግዚአብሔር ሆይ እናመሰግንሃለን፣ እናከብረሃለን። ስምህ ከዘላለም እስከ ዘላለም የተባረከ ይሁን። ይህንን ጊዜ የሰጠህን እግዚአብሔር አንተ ነህ። ከኛ የሆነ አንዳች ነገር የለም። ሁሉ ያንተ ነው። ሁሉ ደግሞ በአንተ ሆኖልናል። አሁንም ጌታ እግዚአብሔር ሆይ ድልን እየሰጠ ከድል ወደ ድል የምታሸጋግረን፣ ከክብር ወደ ክብር የምታሸጋግረን፣ የምትረዳን እግዚአብሔር ስምህ ብሩክ ይሁን። ሃሌሉያ። ምናልባት በአጋጣሚ ጌታ ሆይ በዚህ ጉባኤ ላይ የመጣች ነፍስ በጌታ በኢየሱስ ክርስቶስ ስም በዚህ ሰዓት እንድትነካ እንጸልያለን። ለጥያቄህ ኢየሱስ መልስ ነው። ኢየሱስ ለጥያቄ መልስ ነው። ለማንኛውም ነገር መልስ ነው። መንፈስ ቅዱስ ባላችሁበት ስፍራ ይደርሳል፣ ደግሞም ይነካል፣ ደግሞም ይዳስሳል፣ ደግሞም ደግሞ ያበረታል። ይህ የሚያበረታና የሚያቆም የእግዚአብሔር መንፈስ ባላችሁበት ቦታ በኢየሱስ ክርስቶስ ስም መዳን እንዲሆንላችሁ እንጸልያለን። መነካት እንዲሆንላችሁ እንጸልያለን። መፈታት እንዲሆንላችሁ እንጸልያለን። ጌታ ሆይ ትችላለህ፣ ትችላለህ። ጌታ እግዚአብሔር ሆይ በተለያየ መንገድ ተስፋ የቆረጡ፣ በሀዘን ውስጥ ያሉ፣ በህመም ውስጥ ያሉ እግዚአብሔር፣ በሆስፒታል ውስጥ ያሉ እግዚአብሔር እጅህ ከማዳን አላጠረችም። ዛሬም ትፈውሳለህ። ዛሬም ሕያው ነህ። ባሉበት ቦታ በኢየሱስ ስም የፈውስ እጅህ በላያቸው ላይ እንዲሆን በኢየሱስ ስም ጸለይ። በጌታ በኢየሱስ ስም የፈውስ እጅህ በላያቸው ላይ እንዲሆን ጸለይ።
ሃሌሉያ። ጌታ ሆይ፣ አንተ ፈዋሽ አምላክ ነህ። በመገረፉ ቁስል ተፈወሳችሁ ተብሎ ተጽፏል። ማንኛውም disease፣ ማንኛውም በሽታ በኢየሱስ ስም የተንከባለለ ይሁን። በኢየሱስ ስም የተንከባለለ ይሁን። በጌታ በኢየሱስ ክርስቶስ ስም የተንከባለለ ይሁን። የተነሳ እንዲሆን እንጸልያለን። ሃሌሉያ። የፈውስ እጅህ እግዚአብሔር ሆይ በወንድሞቼና በእህቶቼ ጓዳ እንዲያልፍ እንጸልያለን። ስፍራ አይወስንም፣ አካባቢ አይወስንም። ጌታ እግዚአብሔር፣ ተጨንቃ ላለች ነፍስ አንተ ትደርሳለህ። እግዚአብሔር፣ እንባን ታብሳለህ። እግዚአብሔር ሆይ፣ ታጽናናለህ። እግዚአብሔር ሆይ፣ መንፈስ ቅዱስ ሆይ፣ እህቶቼን እንድትነካ፣ ወንድሞቼን እንድትነካ በኢየሱስ ስም እለምንሃለሁ። ሃሌሉያ፣ ሃሌሉያ። ጌታ ሆይ አመሰግናለሁ፣ አመሰግናለሁ። ስምህን ጠርተናል። እግዚአብሔር ሆይ ስምህ ስምህ ያድናል። ሃሌሉያ። ስምህ እግዚአብሔር ያበረታል። ሃሌሉያ። የተቀባ ስም ሕዝብህን እንድትገናኝ ጌታ መንፈስ ቅዱስ በዚህ ሰዓት ለመን ለመንህ፣ መንፈስ ቅዱስ ለመንህ። ጌታ ሆይ አንተ ለጥያቄ መልስ። ሃሌሉያ። ጌታ እግዚአብሔር ሆይ በኢየሱስ ስም መዳን እንዲሆን እንጸልያለን። መነሳት እንዲሆን እንጸልያለን። ለተፍገመገሙ፣ ተስፋ ለቆረጡ ሁሉ በኢየሱስ ስም እንጸልያለን። ጌታ አንተ ሳትመጣ ጌታ ሆይ በጌታ በኢየሱስ ክርስቶስ ስም ጌታ ሆይ ነጭ ልብሳቸውን ለብሰው እግዚአብሔር አንተን በመፍራት እግዚአብሔር ሆይ ወደ አንተ ለመግባት እግዚአብሔር ሆይ በኢየሱስ ስም አንተን የሚጠባበቅ ሕዝብ እንዲበዛ እንጸልያለን። ያንተን የሚጠባበቅ ሕዝብ፣ በቅድስና አንተን የሚጠባበቅ ሕዝብ፣ አንተን በመፍራት የሚጠባበቅ ሕዝብ በኢየሱስ ክርስቶስ ስም በፉጨት እንደተጠራ እግዚአብሔር ሆይ ድምፅህን እንደሰማ ሆኖ ዛሬ በኢየሱስ ስም እንዲወጣ እንጸልያለን። ጌታ ሆይ ስለ ሁሉ ነገር ተመስገን። ስምህ ብሩክ ይሁን። ሌሊቱን ሁሉ ለአንተ አሳልፈን ሰጠን፣ ቀኑን ለአንተ አሳልፈን ሰጠን። ሃሌሉያ፣ ተመስገን። በጌታ በኢየሱስ ክርስቶስ ስም አሜን። ተባረኩ። ጨርሰናል ፕሮግራማችንን።
ሊያሻግረን ነው ግድ ያለን፣ ሊያሻግረን ነው፣ ግድ ያለን፣ ያላየነውን አይቶልን ነው፣ ያላየነውን አይቶልን ነው፣ ያላየነውን አይቶልን ነው፣ ያላየነውን ሊያሻግረን ነው, ግድ ያለን፣ ሊያሻግረን ነው፣ ያላየነውን አይቶልን ነው፣ ያላየነውን አይቶልን ነው፣ ያላየነውን አይቶልን ነው፣ ያላየነውን አይቶልን ነው። አዋቂ ነህ እስቲ በለው፣ አዋቂ ነህ አንተ፣ አዋቂ ነህ እስቲ በሉት፣ አዋቂ ነህ፣ አዋቂ ነህ አንተስ፣ አዋቂ ነህ ጌታ፣ አዋቂ ነህ፣ በእርግጥ አዋቂ ነህ፣ አዋቂ ነህ አንተስ፣ አዋቂ ነህ ጌታ፣ ሊያሻግረን ነው፣ ግድ ያለን ሊያሻግረን ነው፣ ግድ ያለን ሊያሻግረን ነው። ያላየነውን አይቶልን ነው፣ ያላየነውን አይቶልን ነው፣ ያላየነውን አይቶልን ነው፣ ያላየነውን አይቶልን ነው። አዋቂ ነህ እስቲ በለው፣ አዋቂ ነህ አንተ፣ አዋቂ ነህ እስቲ በሉት፣ አዋቂ ነህ ጌታ፣ አዋቂ ነህ አንተስ፣ አዋቂ ነህ ጌታ፣ አዋቂ ነህ፣ በእርግጥ አዋቂ ነህ፣ አዋቂ ነህ አንተስ፣ አዋቂ ነህ ጌታ፣ አዋቂ ነህ፣ በእርግጥ አዋቂ ነህ። የማንም ባለዕዳ ያልሆነ፣ በስራው እጅግ የታመነ፣ አፍ በጠላት ላይ ያስከፍታል፣ ኃይል ላይ እንባንም ያብሳል። እንደ እግዚአብሔር ቅዱስ የለም፣ እርሱ አዋቂ ነው ለዘላለም። አዋቂ ነህ እንበለው፣ አዋቂ ነህ አንተ፣ አዋቂ ነህ እንበልህ፣ አዋቂ ነህ ጌታ፣ አዋቂ ነህ አንተስ፣ አዋቂ ነህ የኔ ጌታ፣ አዋቂ ነህ፣ በእርግጥ አዋቂ ነህ፣ አሜን፣ አዋቂ ነህ። ሊያሻግረን ነው ግድ ያለን፣ ሊያሻግረን ነው ግድ ያለን፣ ሊያሻግረን ነው ግድ ያለን፣ ሊያሻግረን ነው። ያላየነውን አይቶልን ነው፣ ያላየነውን አይቶልን ነው፣ ያላየነውን አይቶልን ነው፣ ያላየነውን አይቶልን ነው። ሊያሻግረን ነው፣ ያላየነውን አይቶልን ነው፣ ያላየነውን አይቶልን ነው፣ ያላየነውን አይቶልን ነው፣ ያላየነውን አይቶልን ነው። አዋቂ ነህ እስቲ በለው፣ አዋቂ ነህ አንተ፣ አዋቂ ነህ እስቲ በሉት፣ አዋቂ ነህ ጌታ፣ አዋቂ ነህ አንተስ፣ አዋቂ ነህ ጌታ፣ አዋቂ ነህ፣ በእርግጥ አዋቂ ነህ፣ አዋቂ ነህ አንተስ፣ አዋቂ ነህ ጌታ፣ አዋቂ ነህ፣ በእርግጥ አዋቂ ነህ። የማንም ባለዕዳ ያልሆነ፣ በስራው እጅግ የታመነ፣ አፍ በጠላት ላይ ያስከፍታል፣ ኃይል ላይ እንባንም ያብሳል። እንደ እግዚአብሔር ቅዱስ የለም፣